በኢትዮጵያ ባለፉት 3 ዓመታት የደን መጨፍጨፍን ለመቀነስ በተሰራ ስራ የሀገሪቱን የደን ሽፋን ወደ 17.2% ማሳደግ መቻሉ ተገለጸ። ከዚህ ባለፈም በሀገራዊው የአረንጓዴ አሻራ መርሃ ግብር አማካኝነት ህዝቡን በማሳተፍ በ4 ዓመታት ለመትከል ከታቀደው 20 ቢሊዮን ችግኝ ውስጥ እስካሁን 9 ቢሊዮን ችግኞች መትከል መቻሉም ተገልጿል። የአካባቢ የደንና አየር ንብረት ለውጥ ኮሚሽን በለውጥ ስራዎች አፈጻጸምና የወደፊት ትልሞች ላይ ሀገራዊ የውይይት መድረክ እያካሄደ ነው የሚገኘው። ባልደረባችን ይስማው አደራው ደግሞ መድረኩን በመከታተል ላይ ነው። ተጨማሪ መረጃዎችን ሊያቀርብልንም በቀጥታ መስመራችን ላይ ይገኛል። ይስማው፣ እንደምን ውለሃል? እስቲ በመድረኩ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው? ጠቅለል አድርገህ ብታቀርብልን።
አመሰግናለሁ ሰለሞን። እንግዲህ የአካባቢ የደንና የአየር ንብረት ለውጥ ኮሚሽን ባለፉት ዓመታት በዘርፉ የተከናወኑ ነጥቦችንና በቀጣይ ምን ሊሰራ ይገባል በሚሉ ነጥቦች ዙሪያ ነው ውይይት እያደረገ የሚገኘው። እንግዲህ በዋናነትም እነዚህ ዘርፎቹ ላይ በሁለት መልኩ በተለይም የደን ጥበቃና ልማት ላይ ትኩረት ያደረገ ስራ ሲሰራ መቆየቱም ሲነሳ ነበረ። ባለፉት ዓመታት እንግዲህ በርካታ ስራዎች ሲከናወኑ መቆየቱም ሲነሳ ነበረ። ከዚህ ጋር ተያይዞ በተለይም የደን ልማትና ጥበቃ ላይ ትኩረት ተሰጥቶ ሲሰራ እንደነበረ ሲነሳ ነበረ። በአካባቢ ጥበቃ ላይ ባለፉት ዓመታት በየዓመቱ 90% አካባቢ የሚሆን ውድመት ወይም ጭፍጨፋ ይካሄድ ነበረ። አሁን ላይ ግን ወደ 30% ዝቅ እንዲል የሆነበት ሁኔታም እንዲኖር ማስቻሉም ሲነሳ ነበረ። ከዚህ ጋር ተያይዞ የደን ሽፋኑ ወይም ከዚህ በፊት ከነበረበት ወደ 17.2% ከፍ ያለበት ሁኔታ እንዳለም ሲነሳ ነበረ። ሌላኛው ደግሞ በደን ልማት ላይ ነው ከፍተኛ ስራ ሲሰራ የነበረው። በተለይም ባለፉት ሁለት አስርተ ዓመታት ጀምሮ ስራዎች ሲከናወኑ የቆየ ቢሆንም ባለፉት 2 ዓመታት ደግሞ በከፍተኛ ሁኔታ ስራው ሲከናወን እንደነበረ ሲነሳ ነበረ። በተለይም በ4 ዓመታት ውስጥ ሊተከል ከታቀደው 20 ቢሊዮን ችግኝ ውስጥ አሁን ላይ ባለፉት 2 ዓመታት ማለት ነው 9 ቢሊዮን የሚሆነው ችግኝ ተተክሏል ነው የተባለው። እንግዲህ ከዚህ ጋር ተያይዞ በርካታ ችግሮች ሲያጋጥሙ እንደነበረም ሲነሳ ነበረ በመድረኩ ላይ። በተለይም ደግሞ እነዚህ የሚተከሉ ችግኞች ከአካባቢው ጋር በምን ያክል ደረጃ ይላመዳሉ የሚለው ጥናት ሳይደረግ በተለይም በመጀመሪያው ዓመት የአረንጓዴ ልማት አሻራ መርሃ ግብር ላይ የነበረ ችግር እንደሆነም ሲነሳ ነበረ። ባለፈው ዓመት ግን ከዚህ ጋር ተያይዞ የነበሩ ችግሮችን ከመቅረፍ ጋር ተያይዞ የተሻለ አፈጻጸም እንደነበረም ሲነሳ ነበረ። በቀጣይ ዓመት ለሚደረገውም የችግኝ ተከላ ማለት ነው እነዚህ ችግሮቹን በማጥናትና አካባቢዎችን በመለየት እንዲሁም በአካባቢዎች ላይ የመላመድ እድላቸው ከፍተኛ የሆኑ ችግኞችን ለመትከል በርካታ ስራዎች ስለመሰራታቸው ሲነሳ ነበረ። እንግዲህ ከዚህ ጋር ተያይዞ አሁን ላይ ያለው የደን ሽፋን ከፍ እንዲል ያደረገው በተለይም በአረንጓዴ ልማት እንቅስቃሴው ላይ የአርሶ አደሩ ሚና ከፍተኛ እንደነበረ ነው ሲነሳ የነበረው። በተለይም ደንን ለራሴ ብሎ የመገንዘብ ሁኔታ በአርሶ አደሩ ላይ የነበረው ተነሳሽነትና ግንዛቤ የመውሰድ እንቅስቃሴው የተሻለ ስለመሆኑ ሲነሳ ነበረ ማለት ነው። እንግዲህ በቀጣይ 10 ዓመታት የሚተገበረው የ10 ዓመቱ መሪ እቅድ ላይም እንግዲህ ኮሚሽኑ ካስቀመጣቸው 10 ነጥቦች መካከል የአረንጓዴ ልማት አሻራን ማስቀጠልና ከዚህ በተሻለ ሁኔታ አፈጻጸም እንዲኖረው የማድረግ ስራ ተካቶ እየተሰራ እንደሆነና የተለያዩ ፖሊሲዎችም ተነድፈው እየተሰራ ስለመሆኑም ሲነሳ ነበር ማለት ነው በመድረኩ ላይ። በአጠቃላይ ከዘርፉ ሀገሪቷ ከምታገኘው GDP ውስጥ 12.8% የሚሆነውን እንደሚሸፍንም ሲነሳ ነበረ። ይህ ደግሞ በተለይም አረንጓዴ ልማቱን ከማሳደግና ሀገራዊ ሀብትን ከፍ ከማድረግ አንጻር ከፍተኛ አስተዋጽኦ ሊኖረው እንደሚችልና ለዚህ ልማት የሚሆን ደግሞ በቂ የሆነ መሬት እንዳለም ነው ሲነሳ የነበረው። ከዚህ ጋር በተያያዘ ነው እንግዲህ በቀጣይ ደግሞ እነዚህ ማህበረሰብ አሁን ላይ የተሻለ መነቃቃት እየታየባቸው ያሉ ማህበረሰቦችን በማስተባበር በቀጣይ ሀገሪቷ መድረስ ያለባትን ደረጃ ላይ እንድትደርስ የማድረግ ስራ እንደሚሰራ ሲነሳ የነበረው። ከዚህ ባለፈ የካርበን ልቀትን ከመቀነስ ጋር ተያይዞም በ2010 ላይ በተጠና ጥናት እንግዲህ በርካታ የሆነ ለውጥ ወይም ከፍተኛ የሆነ ለውጥ የታየ እንደሆነም ሲነሳ ነበረ። በተለያዩ ዘርፎች ላይ የካርበን ልቀትን የመቀነስ ስራ ተከናውኗል። በአጠቃላይ ወደ 92% የሚሆን 92 ሜትሪክ ቶን የሚሆን የካርበን ልቀት መቀነስ ስለመቻሉም ሲነሳ ነበረ። በአጠቃላይ ሀገሪቷ በተለይም የምርት የሚሰጡ ደኖችን በመትከል አረንጓዴ ልማቱን ከማፋጠንና ሀገሪቷን በአረንጓዴ ከመሸፈን ባለፈ ምርት የሚሰጥበት ሁኔታ እንዲኖርም ከፍተኛ ስራ እየተሰራና በቀጣይ በእነዚህ ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ነው ሲነሳ የነበረው በመድረኩ ላይ ሰለሞን።
መልካም ይስማው አደራው፣ በቀጥታ መስመራችን ላይ ተገኝተህ ላቀረብክልን መረጃ በጣም እናመሰግናለን።